ሰላም ሰዎችዬ፣ እንዴት ናችሁ? እንዴት ነን? ሁሉ ነገር ሰላም ነው ወይ? ልጆቻችን፣ ቤተሰቦቻችን፣ ስራዎቻችን እንዴት ናቸው? እግዚአብሔር ይመስገን እኔ ጋር ሁሉ ነገር ደህና ነው። ቅዳሜና እሁድ በጣም ዘናጭ ነበረ። እግዚአብሔር በአባታዊ ፍቅሩ፣ በርህራሄው፣ በምህረት ቸርነቱ ድግፍ እንዳደረገኝ ይኸው ዛሬ ሰኞ ደርሶ ወደ ስራ እየገባሁኝ ነው። አንድ ነገር ልነግራችሁ የምፈልገው ነገር ምን መሰላችሁ? በየትኛውም ሁኔታ አመስጋኝ እንድንሆን ነው ልነግራችሁ የምፈልገው። አበሻ ያው የኛ ሰው ወገኖቻችን ምን ይላሉ? ደስታ ደስታን ያመጣል ይላሉ። ከሁኔታዎች በላይ የሆነ አምላክ ከኛ ጋር ስላለ ሁኔታዎቻችንን እንድናሸንፍ እኛ አቅሙ የለንም፣ አንተ ግን ትችላለህ፣ ታስችለናለህም። ስለዚህ ከሁኔታ በላይ ስለሆንክ አንተ ደግሞ በውስጣችን ስላለ አስችለን፣ ይሄንን ነገር መቋቋም የምንችልበትን አቅም ስጠን፣ የምናሸንፍበትን መንገድ አሳየን ብለን ልንጠይቀው ይገባል እንጂ ልናማርር አይገባም። ምክንያቱም የትኛውም ያለሱ እውቅና በህይወታችን ውስጥ የሚኖር የሚሆን ጥሩም ይሁን መጥፎ በእኛ አመለካከት ብለን የምናስበው ነገር ስለሌለና ሁሌ መሽቶ ሲነጋልን በጣም celebrate ልናደርግ ይገባል። ምክንያቱም ያልነጋለት ብዙ ሰው አለ። ይሄ ቀን ያልተፈቀደለት በጣም ብዙ ሰው አለ። እንደ ተራ ነገር ልናስበው አይገባም። የዛኑ ያህል ደግሞ ልክ መሽቶ ጠዋት አለ ብለን እንደምናስበውና እንደምንተማመነው ሲመሽ ቤት እንገባለን ብለን ወደ ቤታችን እንደምንሄደው ለዛ እርግጠኛ እንደሆነው ሁሉ እግዚአብሔር በእኛ ውስጥ ዛሬም እንደሚሰራ፣ የክርስቶስ ጸጋው፣ ምሕረት፣ ርህራሄው እኛ ውስጥ እንዳለ ሁል ጊዜ በማስተዋል በ clarity ልንንቀሳቀስ ይገባል። እግዚአብሔር ያለ የነበረ የሚኖር ነው። ትላንትና ሰርተዋል፣ ዛሬም የሚሰራው እሱ ነው። ለነገም ተስፋችን እሱ ነውና በማወቅ እሱን በንቃት በማወቅ ልንንቀሳቀስ ይገባል ብዬ አስባለሁ። እግዚአብሔር አባቴ ሆይ፣ ትላንትና በመጽሐፍ ቅዱሱ፣ በታሪኩ፣ በምኑ በምኑ ያየነው የሰማነው ሁሉ ዛሬ በእኔ ላይ ትሰራለህ። ዛሬ እኔን ታስችለኛለህ። ዛሬ ሁኔታዎቼን overcome እንዳደርግ ታደርገኛለህ። አቅሜ ነህ፣ በውስጤ ነው ያለኸው ብለን በማወቅ acknowledge በማድረግ ልንንቀሳቀስ ይገባል ለማለት ፈልጌ ነው። ቀናችን፣ ሳምንታችን ሁሉ fruitful ይሁን። የእግዚአብሔር ምሕረት፣ ርህራሄው፣ ቸርነቱ ከኛ ጋርም ከእናንተም ጋር ይሁን። የምንሰራውን ስራ ሁሉ ለዓላማ እንደምንሰራ እንጂ ለግል የኛ የሆነ ነገር ስለሌለ፣ ህይወት ቅጽበታዊ ስለሆነ ሰዎችን ባለመጉዳት፣ ሰዎችን serve በማድረግ፣ በፍቅርና በክብር በማስተዋል unselfish በሆነ servant ነት እንድናገለግል ይገባናል ሁላችንም እህት ወንድሞቻችንን ለማለት ነው። አመሰግናለሁ። መልካም ሳምንት ይሁንልን። መልካም ቀን ይሁንልን። እሺ፣ ተባረኩ።